በዛሬው የዜና መጽሔታችን አራት ርዕሰ ጉዳዮች ተካተዋል። ወደ መጀመሪያው ሳልፍ፣ የተለያዩ የከፍተኛ ትምህርት ተቋማት ተማሪዎች በኦሮሚያ ክልል በተለያዩ አካባቢዎች በንጹሐን ላይ የሚፈጸሙ ግድያዎች እንዲቆሙ የሚጠይቅ ሰላማዊ ሰልፍ አካሂደዋል። ሰላማዊ ሰልፉ በዚህ ሳምንት በክልሉ የተፈጸመን አንድ አሰቃቂ ግድያ የሚያሳይ ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች መጋራቱን ተከትሎ ነው።
በዚህ ሳምንት አንድን ወጣት አሰቃቂ በሆነ መልኩ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች በስፋት መጋራቱን ተከትሎ ድርጊቱን በመቃወም የተለያዩ ከፍተኛ ትምህርት ተቋማት ተማሪዎች በሰልፍ ተቃውሟቸውን አሰምተዋል። ተማሪዎቹ በሰላማዊ ሰልፉ መንግስት በተደጋጋሚ የሚከሰተውን ግድያ በማስቆም የሰላማዊ ዜጎች ደህንነት ማስጠበቅ አለበት ሲሉም በዚህ ላይ ቅሬታቸውን አሰምተዋል። የተለያዩ ዩኒቨርሲቲዎች ተማሪዎች በሰሜን ሸዋ ዞን ደራ ወረዳ ሰላልኩላ በተባለው አካባቢ የተፈጸመ ይህን አሰቃቂ የተባለውን ድርጊት ተንቀሳቃሽ ምስሉን ተመልክቶ ስሜት ውስጥ መግባታቸውን አስረድተዋል። በትናንትናው ዕለት የተቃውሞ ሰልፉ ከተካሄደባቸው የከፍተኛ ትምህርት ተቋማት አንዱ የጅማ ዩኒቨርሲቲ ነው። ትናንት የነበረውን ሁኔታ ያስረዳን አንድ የጅማ ዩኒቨርሲቲ ተማሪ፣
ጠዋት ተቃውሞ ነገር ነበር። ተማሪዎች ወጥተው መፈክራቸውን እያሰሙ ግቢ ውስጥ የጸጥታ ኃይሎች ሲገቡ ነው ግን ወዲያው የቆመው። በርካታ ተማሪዎች በቁርስ ሰዓት ላይ ቁርሳቸውን ከወሰዱ በኋላ በዚያው ላይ ተቃውሟቸውን የገለጹበት የተለያዩ ጽሁፎችን አስቀምጠው ነበር ሳይበሉ የወጡት። የሌላ ትምህርት ክፍል ባላውቅም እኛ ክፍል ውስጥ ገብተን ተምረናል። ግን እንዲህ ያለ ነገር ስጋት ስለሚፈጥር ተማሪዎች በስጋት ነበር ወደ ክፍል ያመሩት።
ትናንት የተማሪዎቹ የተቃውሞ ሰልፉ ከተካሄደባቸው ዩኒቨርሲቲዎች ሌላኛው በሆነው በአምቦ ዩኒቨርሲቲ በርካታ ተማሪዎች ተቃውሟቸውን ለመግለጽ ምሳቸውን ወስደው ሳይበሉ አስቀምጠው መውጣታቸውን አንድ የዩኒቨርሲቲው መምህር ተናግረዋል።
ግቢ ውስጥ ጀምሮ ወደ በር አካባቢ፣ የውጭ በር አካባቢ ወደዛ እየሄዱ ነበረ። እዛ አካባቢ ነው ፖሊስ እዛ ፊት ለፊታቸው መጥቶ እንዳይወጡ አደረጋቸው። ከዛ ተበተኑ፣ ወደ class ተመለሱ። አሁን ምሳ ላይ ምሳ ወስዶ አስቀምጦ ነው የወጡት።
በአምቦ ዩኒቨርሲቲ ትናንት ተማሪዎች በሰልፍ ቅሬታቸውን ገልጸው እንደነበር ለዶይቼ ቬለ ያረጋገጡት የዩኒቨርሲቲው የሕዝብ ግንኙነት ኃላፊ ዶክተር መንግስቱ ቱሉ ዛሬ ላይ ግን የመማር ማስተማር ሂደቱ በነበረበት መደበኛ ሁኔታ መቀጠሉን አስረድተዋል።
ክስተቱ ወደ ሰላሌ አካባቢ የተፈጠረና በቪዲዮ ሲዘዋወር የነበረ ጉዳይ ላይ ከዛ ጋር የተያያዘ ነገር ነበረ። ተማሪዎቹ እና በሰላማዊ ሁኔታ ድምጻቸውን አሰሙ፣ ድርጊቱን አወግዞ ነው የተመለሱት። ነገሩን እንደ ማንኛውም ሰው ሁላችን feel እናደርጋለን። የነበረው ክስተት ቪዲዮም በጣም አሳዛኝ ቪዲዮ ነበረ እና ከተመለሱ በኋላ መማር ማስተማሩ ሂደቱ normal ነበረ። ዛሬም ምንም ነገር የለም። ሁሉ ነገር በጣም ሰላማዊ ነው።
በወለጋ ዩኒቨርሲቲም ተመሳሳይ የተማሪዎች ተቃውሞ ሰልፍ ትናንት እንደነበር የገለጸው አንድ ተማሪ፣ እኛ የተቃወምነው ነገር ህዝባችን የነበረበትና አሁን የሚገኝበት ነገር ነው። መንግስት ለዚህ ተጠያቂ መሆኑን እንዲሁም ለህዝብ ከራራ የማያዳግም እርምጃ ድርጊቱን በፈጸሙት ላይ እንዲወስድ የጠየቅነው። ሌላው በአሁን ላይ አጠቃላይ የኦሮሞ ህዝብ በተለይም ደግሞ የኦሮሞ አርሶ አደር ያለበትን ነገር በመረዳት ለሰው መብት የሚሟገት የትኛውም ተቋም ህዝቡ ሰላምና እውነተኛ ነጻነት እንዲያገኝ የበኩሉን እንዲወጣ በሚለው ድምጻችንን ያሰማ ነው። በመቱ፣ አርሲ፣ ቡሌሆራ፣ ሀሮማያ፣ ሰላሌ እና ሌሎችም በኦሮሚያ ክልል ውስጥ በሚገኙ በርካታ ዩኒቨርሲቲዎች ተመሳሳይ ተቃውሞዎች በትናንትናው ዕለት ተስተጋብተዋል። ዛሬም በቀጠለው የተማሪዎች ተቃውሞ ሰልፍ በደምቢ ዶሎ፣ ጅግጅጋ፣ ወራቤና ዋቻሞን የመሳሰሉ ዩኒቨርሲቲዎች እንዲሁም ምዕራብ ሸዋ ዞን ግንጪ የሁለተኛ ደረጃ ትምህርት ቤት ተማሪዎች ሰሞኑን የተሰማውን አሰቃቂ ግድያና አጠቃላይም በግጭቱ መባባስ ህብረተሰቡ ያለበትን ሁኔታ ተቃውመዋል። የኦሮሚያ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ትናንት ባወጣው ይፋዊ መግለጫ ከሰሞኑ በጽንፈኞች ጭካኔ በተሞላ አኳኋን የተወሰደው ዘግናኝ ግድያ ያለው ተግባርም በጥብቅ እንደሚያወግዘው አሳውቆ መንግስት የዜጎችን ደህንነት ለማስጠበቅ እንደሚሰራ ገልጿል።
ቀጣዩ ዘገባችን ወደ አማራ ክልል ባህር ዳር ይወስደናል። በባህር ዳር ኢሚግሬሽንና ዜግነት አገልግሎት የፓስፖርት መታወቂያ ለማግኘት በርካታ ውጣ ውረድ እየገጠማቸው መሆኑን ተገልጋዮች ገልጸዋል። ከአማራ ክልል የተለያዩ አካባቢዎች የፓስፖርት መታወቂያ ለማውጣት ወደ ባህር ዳር ኢሚግሬሽንና ዜግነት አገልግሎት የሚመጡ ተገልጋዮች በተራዘመ ቀጠሮና በከፍተኛ ወጪ በእጅጉ መማረራቸውን ገልጸዋል። የአገልግሎቱ ፈላጊዎች ተራ ለማስያዝ ለሚደረግ ምዝገባ፣ አሻራ ለመስጠትና ፓስፖርት ለመውሰድ 6 ወራትና ከዚያ በላይ ይወስድባቸዋል ተብሏል።
ከአማራ ክልል የተለያዩ አካባቢዎች የፓስፖርት መታወቂያ ለማውጣት ወደ ባህር ዳር ኢሚግሬሽንና ዜግነት አገልግሎት የሚመጡ ተገልጋዮች በተገልጋዩ ቁጥር መበራከት፣ በተራዘመ ቀጠሮና በከፍተኛ ወጪ በእጅጉ መማረራቸውን ገልጸዋል። የአገልግሎቱ ፈላጊዎች ተራ ለመያዝ ለሚደረግ ምዝገባ፣ አሻራ ለመስጠትና ፓስፖርት ለመውሰድ እስከ 6 ወራትና ከዚያ በላይ ይወስድባቸዋል። ከሰሜን ወሎ ዞን ሀራ ከተባለ አካባቢ ፓስፖርት ለማውጣት ወደ ባህር ዳር በተለያዩ ጊዜዎች እስከ 3 ጊዜ መመላለሷንና ለከፍተኛ እንግልትና ወጪ መዳረጓን አንድ ተገልጋይ ተናግራለች። በእነዚህ ጊዜዎች ለትራንስፖርት፣ ለአልጋና ምግብ እስከ 12,000 ብር ወጪ ማድረጓንም ገልጻለች።
ማዝሮኛ ትራንስፖርት አንዳንድ ሺህ ስንመጣ 2,000 ብር ማለት ነው። ከዛ ላይ ደግሞ አልጋ 4 ቀን አድረናል። በአምስተኛው ነው የመጣ ነው። ብቻ መንገዱም ከባድ ነበርና ኑሮ በስቃይ ነው ፓስፖርት መያዝ እንትን ያልነው ማለት ነው። አረ ወረፋ በጣም ከባድ ነው። በጣም ወረፋ አለ። የተመላለስነው 3 ጊዜ፣ አንዴ ለመቀጠር ማለት ነው። ሁለተኛ ደግሞ አሻራ ለመስጠት፣ እዛ በሶስተኛው ተቀበልን ማለት ነው። ማለት አንድ 5 ወር 6 ወር ይሆናል። በአጠቃላይ 12,000 ብር ወጪ ያወጣሁት ማለት ነው።
ሌላ የባህር ዳር ከተማ ነዋሪና ፓስፖርት በቅርቡ እንዳወጡ የነገሩን ተገልጋይ የአገልግሎቱ ተጠቃሚዎችና የተቋሙ ሰራተኞች ቁጥር ተመጣጣኝ አይደለም ይላሉ። ከሰራተኞች ማነስ ይሁን አሊያም ከሰራተኞቹ የስራ መሰላቸት ቀልጣፋ አሰራር በተቋሙ አይታይም ነው ያሉት። በተለይ ከሌሎቹ አካባቢዎች መጥተው አገልግሎቱን ለማግኘት የሚሞክሩ ሰዎች ለከፍተኛ ወጪ እየተዳረጉ እንደሆነ ገልጸዋል።
እኔ ያጋጠመኝ በጣም አስቀያሚ ነገር ነው። እንኳን የአማራ ክልል ብቻ አይመስልም፣ አጠቃላይ ኢትዮጵያ ላይ ያለው ፓስፖርት የሚሰጠውና አገልግሎቱ ባህር ዳር ላይ ብቻ ነው የሚመስለው። አገልግሎት ተጠቃሚ በጣም ብዙ ነው። አገልግሎት ሰጪ ደግሞ የቁጥር ማነስ ሲሆን የመሰልቸት ሲሆን በአግባቡ የመስራት ነገር የለውም እና በጣም አስቀያሚ ነው። እንደው ባህር ዳር ላይ ያለው ሰው እዚህ የሆነ ደግሞ ቢዘገይም 3 ወር 4 ወር ድረስ እየተቀጠረ፣ በዛውም ደግሞ ለአሻራ ከተባለ ከተቀጠረ በኋላ ዛሬ ነገ እየተባለ ከሌላ ቦታ የሚመጣ ሰው አሁን ሳምንትና 2 ሳምንት ለአንድ ቀን ለደቂቃዎች ስራ ብቻ የሚቆያል። እጅግ በጣም የሚያስለቅስ ነገር ነው። በጣም አሳዛኝ ነገር ነው። አሰራሩ በጣም ተበለሻሽቷል። በቃ በጣም አሰልችና አዝጋሚ።
ያለውን እንግልትና የስራ ፍሰትና መጉላላት ይፈጥራል ያሉትን የስራ ሂደት እኚሁ አስተያየት ሰጪ አብራርተዋል።
አሻራ ለመስጠት ምዝገባ አለ። 2 ወር ትባላለህ ከተመዘገብክ በኋላ አሻራ ለመስጠት ማለት ነው። ያ የአሻራ ቀን ደግሞ ደረሰ ብለህ በቀጠሮ ውስጥ ደግሞ ሳምንት በላይ ደግሞ ትጉላላለህ አሻራ ለመስጠት ማለት ነው። እንደገና በቀጠሮ እንኳን ሄደህ አሻራ ከሰጠህ በኋላም ደግሞ ፓስፖርት ደግሞ ይደርሳል ተብለህ ለ2 ወር አካባቢ ትቀጠራለህ። ፓስፖርት ለማውጣትም ደግሞ እንደገና አሁንም ደግሞ ሌላ ልፋት አለ።
ከወልዲያ ከተማ ፓስፖርት እንዳወጣች የነገረችን ሌላዋ ተጠቃሚ በተቋሙ ሰራተኞች መደብደብና መባረር እንዳለም በሰጠችው አስተያየት አመልክታለች።
ዱላ ራሱ የሚማቱ አሉ። በር ላይ የሚቆም ይማታ ነው ራሱ። በመከራ ነው የምትገባው ውስጥ ላይ። ውስጥ ላይ ገብተህም ደግሞ አንዳንዶች ጨዋሉ፣ አንዳንድ መልካምም አሉ፣ የሚባረሩም አሉ። እዛ በመሀል ሲገፏቸው ለምን ትገፉናላችሁ ብለው ጭራሽ እንዳትመጡ የሚሏቸው አሉ።
የቀረበውን አቤቱታ መሰረት በማድረግ አስተያየት እንዲሰጡን ለባህር ዳር ኢሚግሬሽንና ዜግነት አገልግሎት ኃላፊ አቶ አስማረ ብንደውልም ጉዳዩ የፌዴራሉን ኢሚግሬሽንና ዜግነት አገልግሎት እንደሚመለከት ምላሽ ሰጥተዋል። ለፌዴራሉ ኢሚግሬሽንና ዜግነት አገልግሎት የሕዝብ ግንኙነት ዳይሬክተር ወይዘሮ ማስተዋል ገዳ ደውለን መታወቂያ ከላክንላቸው በኋላ ምላሽ እንደሚሰጡ ወይም የባህር ዳር ኢሚግሬሽንና ዜግነት አገልግሎት ምላሽ እንደሚሰጥ እንደሚያደርጉ ቃል ቢገቡም መታወቂያ ብንልክላቸውም ከትናንት ጀምሮ ለሕዝብ ግንኙነት ዳይሬክተሯም ሆነ ለባህር ዳር ኢሚግሬሽንና ዜግነት አገልግሎት ኃላፊ በተደጋጋሚ ስልክ ብንደውልም ሆነ በአጭር የጽሁፍ መልእክት ብንጠይቅም ምላሽ ሊሰጡን አልቻሉም።
ቀጣዩ ዘገባችን ወደ ሀረር ይወስደናል። በሀረርጌ ኦሮሞ ታሪክ ባህልና እሴት ላይ በማተኮር የተዘጋጀ መጽሐፍ በሀረር ለምረቃ በቅቷል። በኦሮሚያ ጥናትና ምርምር ኢንስቲትዩት በምስራቅ ሀረርጌ አካባቢ በሚኖሩ የሀረር ኦሮሞዎች ታሪክ ላይ የተዘጋጀው ይህ መጽሐፍ ማህበረሰቡ ታሪኩን እንዲያውቅ ከማድረግ ባለፈ ትክክለኛውን ታሪክ ለመሰነድ ያስችላል ተብሏል።
በኦሮሚያ ጥናትና ምርምር ኢንስቲትዩት ምክትል ዳይሬክተር አቶ ዝናቡ አስራት መጽሐፉ በምስራቅ ሐረርጌ አካባቢ በሚኖሩ የሐረርጌ ኦሮሞዎች ሁለንተናዊ ታሪክ የተካተተበት መሆኑን ገልጠዋል።
የምስራቅ ሐረርጌ አካባቢ የሚኖሩ የሐረርጌ ኦሮሞዎች ታሪክ ላይ ያተኮረ፣ በጀግንነት ላይ የተጋደሉትን ተጋድሎ፣ ታሪካቸውን፣ እሴታቸውን፣ ሙዚቃ፣ የኦሮሞ ሙዚቀኛ፣ የምስራቅ ሐረርጌ የምስራቅ ጮራ የሆኑ የኦሮሞ ልጆች ከአፍረንቀሎ የወጡት በትግል ውስጥ ታሪክ የሰሩት።
ሙዚቃ ብቻ አይደለም፣ ታጋዮች ናቸው፣ የትግል አባቶች ናቸው። በእነሱም ታሪክ ላይ በአባቶቻቸው በእነሱ ዙሪያ ላይ ያጠነጠኑ ታሪኮች ናቸው። በዚህ መጽሐፍት ውስጥ በ10 ምዕራፍ በ534 ገጽ የተካተተ የሐረርጌ ኦሮሞ ታሪክ ላይ ያተኮረ መጽሐፍ ነው የታተመውና ዛሬ የተመረቀው። መጽሐፉ የጻፍንበት ዓላማ የህብረተሰቡን ታሪክ ለትውልዱ ማሸጋገር ነው።
በሀገሪቱ ትክክለኛ ታሪክና ትርክት አለመኖር ምን ያህል ዋጋ እያስከፈለ እንደሆነ ያነሱት አቶ ዝናቡ ስራችን ያንን ማስተካከል ነው ብለዋል።
ታሪኩን የማያውቅ ህዝብ ችግር ነው። አሁን ሀገራችን ውስጥ ትክክለኛ ታሪክ ትክክለኛ ትርክት ያለመኖሩ ምን ያህል ዋጋ እያስከፈለን ነው። ያንን መጠገን ነው ስራችን። ያንን ማስተካከል ነው ስራችን። ትርክት ትክክለኛ ታሪክና ትርክት ትክክለኛ እውነት ላይ ተመርክዞ መጻፍ አለበት ነው አቋማችን። ከዚህ በኋላ ኢትዮጵያ ውስጥ የሚያባላን ትርክትና ታሪክ ሊኖር አይገባም። እውነተኛ የማህበረሰቡን ታሪክ ጽፈን በትክክለኛ ጎዳና አብረን መልማት አለብን። የሁሉም ማህበረሰብ ታሪክ ታሪክ ነው። ታሪኩን አክብረለት፣ ቋንቋውን አክብረለት፣ ሴቱን አክብረለት አብሬ ማደግ ትችላለህ። ይሄንን ማድረግ አለብን። ትላንት ስብራቶቻችንን መጠገን የምንችለው ይሄንን ስናደርግ ብቻ ነው ብለን ለማህበረሰቡ ጥቅም እንዲውልና ህብረተሰቡ ራሱን ታሪኩን እንዲገነዘብ አድርገን እየሰራን ነው የምንገኘው።
መጽሐፉ ለትውልዱ ትልቅ ፋይዳ አለው ያሉት ደግሞ የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን ናቸው።
ለዘመናት የዚህ ህዝብ ታሪክ አልተጻፈም። ብዙ ታሪክ፣ ብዙ ባህልና ትሩፋቶች አላቸው። ገና ዛሬ ሀ ተብሎ ተጀመረ እንጂ አልተነካም። ትውልዶቹም ደግሞ ይሄንን ያውቀው ዛሬ የተጻፈውም መጽሐፍ በመግዛት በማንበብ ትልልቆቹ አባቶቻችን አያቶቻችን ምን አስቀመጡልን፣ እኛስ ደግሞ ምን ማስቀጠል አለብን የሚለው ነገር ለነሱም ትልቅ መልእክት ነውና ማንበብ አለባቸው፣ መግዛት አለባቸው። በአንድ በኩል እውቀትን ማንነታቸውን ነው ያገኙትና ለትውልድ በጣም ትልቅ ፋይዳ አለው።
የሐረርጌ ተወላጅ የሆኑት አቶ መሐመድ አህመድ ቆጴ በበኩላቸው የታሪክ መጻፉ ጅምር በየአካባቢው ያለውን የህዝብ ታሪክ በማሰባሰብ የኢትዮጵያ ህዝቦች የጋራ ታሪክ የሚጻፍበትን አቅጣጫ ለማመላከት እንደሚረዳ ተናግረዋል።
የሐረርጌ ኦሮሞ በታሪክ የበለጸገ ነው። ታሪኩ የኦሮሞ ህዝብ ታሪክ አካል ነው። የኢትዮጵያ ህዝብ ታሪክ አካል ነው። የዚህን ህዝብ ታሪክ ለመጻፍ የተጀመረው እንቅስቃሴ የህዝቦችን በየአካባቢ ያለውን ህዝብ ታሪክ በመጻፍ ወደፊት ሁሉም ተከማችቶ እንዲሁ እየተሰባሰበ የኢትዮጵያ ህዝቦች የጋራ ታሪክ የሚጻፍበትን አቅጣጫ ለማመለካከትም የሚረዳ፣ ህዝቡ ማንነቱን፣ ባለውለታዎቹን፣ የቀደምት አባቶቹን ማንነትና ደጋግ ነገሮች ቀስሞ ወስዶ ወደፊት በአገር ግንባታው ላይ በአገራዊ አመለካከት ማዳበር ስራ ላይ ተጠናክሮ አዲሲቷን ኢትዮጵያ በጋራ ለመመሰረት በሚደረገው ጥረት ውስጥ ድርሻውን እንዲወጣ የሚያነሳሳ ነው ብዬ አምናለሁ።
በሐረር በተካሄደው የመጽሐፍ ምረቃ ባለስልጣናት፣ አባገዳዎችና የተለያዩ እንግዶች ተገኝተዋል።
አራተኛውና የመጨረሻው ዘገባችን እዚሁ ጀርመን የሚያቆየን ይሆናል። ጀርመን ውስጥ በየቀኑ አንድ ሴት ትገደላለች። የወንጀል ፈጻሚዎቹ ደግሞ በአብዛኛው የኑሮ ተጓዳኞች ወይም የቀድሞ አጋሮች ናቸው ተብሏል። እንደ ጀርመን የፌዴራል ወንጀል መከላከል መስሪያ ቤት የቅርብ ጊዜ መረጃ መሰረት በጎርጎሮሳዊው 2023 ብቻ ጾታ ላይ ባነጣጠረ ጥቃት ጀርመን ውስጥ 360 ሴቶች ተገድለዋል።
በሴቶች ላይ የሚደርስ የተለያየ በደል ጀርመን ውስጥ ቁጥሩ ጨምሯል። የጀርመን ፌዴራል ወንጀል መከላከያ መስሪያ ቤት በቅርቡ ባወጣው መረጃ መሰረት በጎርጎሪዮሱ 2023 ብቻ ጾታ ላይ ባነጣጠረ ጥቃት 360 ሴቶች ተገድሏል። በሴቶች ላይ ግድያዎቹ የተፈጸሙትም አንድም ጥቃት ሸሽተው በተጠለሉበት የሴቶች መጠለያ አሊያም በቤታቸው ውስጥ በሚደርስ ጥቃት ወይንም ከፍቺ ጋር በተገናኘ መሆኑን መረጃዎች ይጠቁማሉ። የጀርመን ፌዴራል የሀገር ውስጥ ሚኒስትር ናንሲ ፌዘር በየቀኑ ሊባል በሚችል መልኩ ጀርመን ውስጥ አንዲት ሴት ከጾታዋ ጋር በተገናኘ ግድያ ይፈጸምባታል ብሏል።
ሴቶች ሴት በመሆናቸው ብቻ ግድያ ከተፈጸመባቸው ድርጊቱን ሴቶች ላይ በሴትነታቸው የደረሰ ግድያ ብለን በትክክል ማብራራት አለብን። እንዲህ ያለው ሴቶችን በሴትነታቸው የመግደል ድርጊት በትዳር ወቅት የተፈጸመ አሳዛኝ አጋጣሚ አሊያም በቅናት የተነሳ የተከሰተ ብለን ማሳነስ የለብንም። እንደ ማህበረሰብ ጉዳዩን ልንመለከተው፣ ልንይዘውና በደል በየትኛውም መንገድ ተቀባይነት የሌለው ስለመሆኑ እጅግ በጣም ግልጽ ልንሆን ይገባል።
እንደ የጀርመን ፌዴራል ወንጀል መከላከል መስሪያ ቤት መረጃ በ2023 ብቻ 155 ሴቶች በቀድሞ የኑሮ አጋሮቻቸው ተገድሏል። አብዛኛው በደል ብሎም ግድያ የሚደርስባቸው ሴቶች የአገሩን ባህልና ቋንቋ በቅጡ የማያውቁ ናቸው። ኮብሌንዝ ከተማ የሚገኝ አንድ የሴቶች ከለላ መስጫ ቤት ኃላፊ የሆኑት አሌክሳንደር ኔሲዩስ ይህንኑ አብራርቷል።
የውጭ ሀገር ሴቶች ፍልሰተኞች ላይ የሚፈጸመው ልዩ ድጋፍ የሚያስፈልጋቸው ከመሆኑ አንጻር በህብረተሰቡ ውስጥ ካለው አማካይ ከፍ ያለ ነው። ብዙውን ጊዜ እዚህ ሊረዳቸው የሚችል ቤተሰብ የላቸውም። ቋንቋውን በቅጡ አይናገሩም። ስለ መብት የተደነገጉ ደንቦችን አያውቁም። እናም እነሱ ከጥቃት ማምለጫ መንገዱን ለማግኘት ተጨማሪ የባለሙያ እርዳታ ይሻሉ።
በርካታ ሴቶች የጥቃት ዛቻ ሲደርስባቸው ወደ ፖሊስ ይደውላሉ። አንዳንዶች ደግሞ የኑሮ አጋሮቻቸውን በመፍራት ሻንጣቸውን ሸክፈው ከልጆቻቸው ጋር ወደ ሴቶች ከለላ መስጫ ቤቶች ይሄዳሉ። በኮብሌንዝ ከተማ ፖሊስ ጣቢያ በቤት ውስጥ ለሚደርሱ ጥቃቶች ተጠሪዋ ፖሊስ ጋብርኤሌ ዝላባይንግ ጥበቃ ስለሚሹ በርካታ ሴቶች ይናገራሉ።
ጥበቃ ያሻኛል። ዳግም ወደ ቤት መመለስ አልችልም። ድብደባ ይፈጸምብኛል፣ የግድያ ዛቻም ይደርስብኛል የሚሉ በርካታ ሴቶች በየጊዜው እዚህ ይመጣሉ።
ፖሊስ ጋብርኤሌ ከባልደረቦቿ ጋር በዓመት ውስጥ ከ150 እስከ 200 በሴቶች ላይ በቤት ውስጥ የሚደርሱ በደሎችን ይመረምራሉ። የኮብሌንዝ ፖሊሶች እንዲህ አይነት የጥቃት ስጋት ያለባቸው ሴቶችን ከ200 እስከ 300 ኪሎ ሜትሮች ርቀት አጉዘው ይወስዳሉ። ባለሙያዎችም ጥቃት ለሚደርስባቸው ሴቶች የተለያዩ ድጋፎችን ይሰጣሉ። በሴቶች ላይ የሚደርስ ጥቃትን ለማክተም የተባበሩት መንግስታት ድርጅት ዓለም አቀፍ መታሰቢያ ቀን ሰኞ ህዳር 16 ቀን 2017 ዓ.ም ይውላል። የሰብአዊ መብቶች ቀን ደግሞ ማክሰኞ ታህሳስ 1 ቀን። የሴቶችን ጥቃት እንደዚህ የመሳሰሉ ጊዜያትን ጠብቆ በማሰብ ብቻ ማስቆም አይቻልም። ሴቶችን ከጥቃት ለመታደግ በየትኛውም የዓለም ክፍልም ሆነ ጊዜ ተከታታይ ብርቱ ጥበቃ እንደሚያሻ በተደጋጋሚ ውትወታው ቀጥሏል።
አድማጮች፣ የዛሬው የዜና መጽሔቶቻችን ይህንን ይመስሉ ነበር።